ሰላም፣ እንዴት ናችሁ? የዩቲዩብ ቻናሌ ተከታታዮች፣ የወይዘሮ አዳነች አቤቤ ልደት እንግዲህ ትናንትና እጅግ በጣም ደመቅ ባለ ሁኔታ በስራ ባልደረቦቻቸው ተከብሮላቸዋል። እንግዲህ ወይዘሮ አዳነች አቤቤ በመንግስት አገልግሎት ውስጥ ለረዥም ጊዜ ያሳለፉ፣ በበርካቶች በጥንካሬያቸውና በቆራጥነታቸው የሚወሱ ሴት መሪ ናቸው። እንግዲህ ከዚህ በፊት በተለይ በተለይ በጣም ሊጠቀስ ከሚችሉ አመራር ስራዎቻቸው አንዱ የአዳማ ከተማ ከንቲባ ሆነው መስራታቸው ነው። የአዳማ ከተማ ከንቲባ ሆነው በሰሩበት ወቅትም እጅግ በጣም አስገራሚ የሆኑ የትራንስፎርሜሽን ስራዎችን መስራታቸው የሚታወቅ ነው። እንግዲህ ያንንም ስራ ልምዳቸው ባስመሰከሩት መሰረት ተከታታይ የሆኑ የመንግስት ስልጣናቶች ተሰጥቷቸው ነበረ። ወደ ቅርብ ጊዜያቶች ስንመጣ ደግሞ የገቢዎችና ጉምሩክ ባለስልጣን ቢሮንም በመስራት እጅግ በጣም አስደማሚ ስራ ሰርተዋል። ከዛ እንግዲህ የፍርድ ቤት ጉዳዮችን በሚመለከትም ስልጣን ለጥቂት ጊዜ ተሰጥቷቸው ቢሆንም በዛ ግን ብዙ ስራ መስራት አልቻሉም። ምክንያቱም የተሰጣቸው ጊዜ እጅግ በጣም አናሳ ነበር እና በፍርድ ቤቱም ወቅት ያሉትን ህጎችና የተለያዩ የአጉል አሰራሮችን ከህግ አንጻር ለማስተካከል ሞክረው ነበር። የተሰጣቸው ጊዜ ትንሽ ስለነበረ ግን እዛ ሳይቆዩ ወዲያውኑ አቶ ታከለ ኡማ በመነሳታቸው የአዲስ አበባ ከተማ ከንቲባ ተደርገው ተሹመዋል። በከንቲባነታቸውም እንግዲህ እጅግ በጣም አስደማሚ ስራ እንደሰሩ ይመሰከርላቸዋል። በተለይ ትልቁ ስራቸው የአዲስ አበባ የኮሪደር ልማት ነው። የኮሪደር ልማትን ስራውንም እንግዲህ በጣም በሚገርምና አስደማሚ ብቃትን ባሳዩበት አመራራ የብዙዎችን ልብ ማሸነፍ ችለዋል።